ነዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
መጽሐፍ ላለፈውም ለሚመጣውም ያጽፋል። ይህ ግን ለሚመጣው ነው። አምላክን የወለድሽ እመቤታችን ሆይ ሁላችን እናከብርሻለን፣ እናገንሻለን። አሁን ፍጡር የፈጣሪውን እናት ማክበር ማግነን ሆኖለት አይደለም፣ ክብርሽን ገናንነትሽን እንናገራለን ሲል ነው።
ንጽሕት ኩሎ ጊዜ ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ንጽሕት ኩሎ ጊዜ ኩሎ ጊዜ ንስእል ኩሎ ጊዜ ናንቀዐዱ ኀቤኪ ብለው ይገጥሙታል። ቸር ሰው ወዳጅ ከሆነው ልጅሽ ቸር ሰው ወዳጅ የሆነው ልጅሽ ይቅር ይለን ዘንድ በሰባቱ ጊዜያት፣ በ12ቱ ጊዜያት፣ በ24ቱ ጊዜያት ወደ አንቺ እንለምናለን።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ ይትሜሰል ለነ ዘእግዚአብሔር ቃለ።
ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቆረጠ ውስጡን አፋውን በወርቅ የተለበጠ ታቦት የአብ አካላዊ ቃልን ይመስልልናል። አንድም ምሳሌ የጋራ ነው ብሎ የአብ አካላዊ ቃል ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቆረጠ ውስጡን አፋውን በወርቅ የተለበጠ ታቦትን ይመስልልናል። ታቦት የእግዚአብሔር አብ ነገሩስ ድንቅ ነበር። ዘግቡር ሲል አይመችም ብሎ ታቦት የእመቤታችን እምዕፅ የአብርሃም ዘኢይነቅዝ አለ። አብርሃም በአምልኮተ ጣዖት አይለወጥምና። አንድም ታቦት የእግዚአብሔር ወልድ ዘግቡር በሰውነቱ እምዕፅ የእመቤታችን ዘኢይነቅዝ አለ። እመቤታችን በተፈትሖ ማኅፀን አትለወጥምና።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
መለኮት ንጹሕ።
ካለመመለክ ካለመሰገድ ንጹሕ የሚሆን መለኮት።
ዘአልቦ ሙስና።
መለወጥ መለዋወጥ የሌለበት።
ዘዕሩይ ምስለ አብ።
አብን በመልክ የሚመስለው በባሕሪ በሕልውና የሚተካከለው።
ወቦቱ አብሰራ ለንጽሕት።
እምዕፅ ባለው ዘኢይነቅዝ ባለው ነገራት። ለልየ ለድንግል ወላዲትየ አብሰርክዋ በአምሳለ ገብርኤል ላእክ ላእከ ኮንኩ ለርእስየ እንዲል አንድም ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
በፍጹም ጥበቡ ያለ ዘርአ ብእሲ እንደኛ ሰው ሆነ። አንድም ከጥበቡ በሚበልጥ ጥበቡ ዓለምን ከፈጠረበት ጥበቡ ሰው ሆኖ ዓለምን ያዳነበት ጥበቡ ይበልጣልና።
ዘተሰብአ እምኔኪ ዘእንበለ ርኵስ።
አደፍ ጉድፍ ሳያገኘው ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ደመረ መለኮቶ።
ደሚሮ ሲል ነው መለኮቱን ከሥጋ ጋር አዋህዶ። የታቦትንም ነገር ከዚህ ተርከው ይናገሩታል። ጌታ ሙሴን ሸምሸር ሸጢን ከሚባል ከማይነቅዝ እንጨት ቆርጠህ አምጥተህ ሞላልነቱን 2 ክንድ አድርገው፣ ቁመቱን ክንድ ከስንዝር፣ ሞላልነቱን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር አድርገው፣ ፈለግ አውጣለት፣ ብጽብጽ ወርቅ አፍስለት፣ ሁለት መሮጊያ አድርግለት፣ አራት ቀለበት አብጅለት፣ ላዩ መቀመጫውን ታቹ መቀመጫውን አሳምረህ አብጀው፣ ሁለቱን ኪሩቤል እንደሚናተፍ አውራ ዶሮ አድርገህ ሳላቸው ብሎታል። ይህ ምሳሌ ነው። ታቦት የእመቤታችን 2 ክንድ ሞላልነቱ ከአዳም እስከ ኖህ ያለው ዘመን ነው። ይህንን ቢቆጥሩት 2256 ዘመን ይሆናል። በ2256 ዘመን አርአያ ድንግል ታቦተ ኖህ ለመገኘቷ ምሳሌ፣ ክንድ ከስንዝር ቁመቱ ከኖህ እስከ ሙሴ ያለው ዘመን ነው። ይህንን ቢቆጥሩት 1600 ዘመን ይሆናል። በ1600 ዘመን አርአያ ድንግል ታቦተ ሙሴ ለመገኘቷ ምሳሌ 600 ዘመን ይሆናል። በ1600 ዘመን ታቦተ ሙሴ ኖህ ታቦተ ሙሴ ምሳሌዎቿ የሚሆኑ አማናዊት ድንግል ለመገኘቷ ምሳሌ፣ ፈለግ የሁከት መንፈሳዊ እመቤታችን እስከ ዕለተ ምጽአት ድረስ ሁከት መንፈሳዊ ከልቡናዋ አይለይምና ከንፈርና ከንፈሩ የሐናና የኢያቄም ሁለቱ መለኪያ የፍቅረ እግዚአብሔርና የፍቅረ ቢጽ አንድም የዮሴፍና የሰሎሜ አብረዋት ተሰደዋልና አንድም የኦርናና የኦርያ ቅዱስ ባስልዮስን የኦርናና የሶፊያ ቅዱስ ባስልዮስን እኔ ከምሳልበት ቦታ ሁሉ ሳላቸው ከኔ አትለያቸው ብለዋለችና አራቱ ቀለበት ከአራት ወገን ንጽሕት ናትና ከርእይ፣ ከሰሚ፣ ከገሲስ፣ ከአጼንዎ።
ሰአሊ ለነ
ካህናቱ ከዓመት አንድ ጊዜ ወደ ቅድስተ ቅዱሳን ገብቶ ከምሳሉ ካይናቁ ድምፅ ሰምቶ ይወጣ ነበር። እመቤታችንም በመልአከ መበስሯ በቅዱስ ገብርኤል ተጠብቃ፣ በመልአከ ውቃቢዋ ተጠብቃ፣ ከመልአከ መበስሯ ከቅዱስ ገብርኤል ቃል ሰምታ ጌታን ጸንሳ ወልዳ ጌታ በዚህ ዓለም በቃል ሰብአዊ ሲያስተምር ለመገኘቱ ምሳሌ።
ሰአሊ ለነ ቅድስት።
መለኮቱን ከሥጋ ጋር ካዋሃደው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድርብን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
እግዚአብሔር በፈጠራቸው ኪሩቤል አምሳል የተሳሉ የሙሴ ኪሩቤል የጋረዷት መቅደስ አንቺ ነሽ። አንድም እግዚአብሔር በፈጠራቸው አምሳል በተሳሉ በሙሴ ኪሩቤል አምሳል የተሳሉ የሰሎሞን ኪሩቤል የጋረዷት መቅደስ አንቺ ነሽ። አንድም ኦ መቅደስ ዘባቲ ሊቀ ካህናት እንዲል ኢየሱስ ክርስቶስ ሊቀ ካህናት ኢየሱስ ክርስቶስ ያገለገለባት አማናዊት ቤተ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ንጽሕት እመቤታችን ሆይ ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው የአብ አካላዊ ቃል
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ሰራዬ ኃጢአትነ፣ ሰራዬ ኃጢአተነ ይላል ሳያናብብም በውስጥ በአፍአ በነፍስ በሥጋ ታላላቁን ጥቃቅኑን ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
ታላላቁን ጥቃቅኑን ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
ኅቡእ መና ያለባት መሶበ ወርቅ አንቺ ነሽ። ጌታ ሙሴን ሸምሸርሸጢን ከሚባል ከማይነጽ እንጨት ቆርጠህ አምጥተህ ውስጡን ፈልፍለው ወንሣእ ቈጽለ ወርቅ ረቃቀ ወግሉ ባቲ ይላል። ወርቁን እንደ ቅጠል አሳስተህ ውስጡን አፋውን ለብጠው ዘእንበለ ዓም ይላል። ጊዜ ሳትወስን ጎሞር ሙሉ መና አኑርበት ብሎታል። ምሳሌ ነው። መሶብ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ መና የጌታችን። ዘእንበለ ዓም ማለቱ ለጊዜው ውሉድን በአበው መፈራረጃ ሊያደርጋቸው ነው። ይህንን የመሰለ መና ሲመግባችሁ ትክዱት ብለው፣ ፍጻሜው ግን ያን ዘመን እንዳልለወጠው እሱም ሰው መሆኑ አምላክነቱን አልለወጠውምና።
ኅብስት ዘወረደ እምሰማያት።
ከሰማይ የወረደ ኅብስት ሙሴ ንሥኡ ዘወሀበክሙ እግዚአብሔር እያለ ይሰጣቸው ነበር። ከዚያ ሲለይ ዘወረደ እምሰማያት አለ።
ወሃቤ ሕይወት ለኵሉ ዓለም።
ለዓለሙ ሁሉ ድነትን የሚሰጥ ሙሴ፣ እሺ። ለዓለሙ ሁሉ ድነትን ከሚሰጠው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ ዘውእቱ ብርሃኑ ለዓለም።
ኵሎ ጊዜ እንተ ጾርኪ ኵሎ ጊዜ ማኅቶተ ጸዳል ኵሎ ጊዜ ዘውእቱ ብርሃኑ ለዓለም ብለው ይገጥሙታል። ሁልጊዜ ፋናነት ያለውን መብራት የተሸከምሽ መቅረዝ አንቺ ነሽ። ጌታ ሙሴን ወትገብራ ለመክሊተ ወርቅ ብሎታል። ግበራ ሲል ወትቀብኣ በፒሳ እንዲል ቅብኣ ሲል አንዱ መክሊት 1728 ወቄት ነው። ይህንን መቅረዝ አብጀው ብሎታል። ፍንግል ብሎ እንዳይወድቅ ታቹ መቀመጫውን አሳምረህ አብጀው፣ ከፍ ብለህ በአንድ መሸቢያ ቃተው፣ ከፍ ብለህ በሁለት መሸቢያ ቃተው፣ ሰባት አዕጹቅ አውጣለት፣ መካከሉን ስርወጥ አድርገው፣ በዚያ የገባ እያዕጹቁ እንዲገልጣቸው ሰባት ሰባት መንበረ ፈትል አብጅለት፣ ለዚህ ማፈኛ መኮስተሪያ አድርግለት ብሎታል። ይህ ምሳሌ ነው። ተቋም መካከሉ ስርወጥ የዕለተ ረቡዕ በዛ የገባ እያዕጹቁ እንዲገልጣቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብት በዚህ ዓለም ሲያበሩ ለመኖራቸው ምሳሌ። አንድም መላ ተቋም የሥነ ፍጥረት ከፍ ብለህ በአንድ መሸቢያ ቃተው አለ የዘመነ አበው ምሳሌ። በዘመነ አበው ምክር፣ ተግሳጽ፣ እዝናት ሆኗል። መፍለጥ መቁረጥ ተደርጓል። መጻሕፍት አልተጻፉም፣ መምህራን አልተሰሩም። ከፍ ብለህ በሁለት መሸቢያ ቃተው አለ የዘመነ መሳፍንት ምሳሌ። በዘመነ መሳፍንት እንደ ዘመነ አበው ምክር፣ ተግሳጽ፣ እዝናት ሆኗል። መፍለጥ መቁረጥ ተደርጓል። መጻሕፍት ተጽፈዋል፣ መምህራን ተሰርተዋል። ስድስቱ አዕጹቅ የሌሎቹ መጻሕፍት፣ መካከሉ ስርወጥ የወንጌል፣ ምንም ብሉይ ሐዲስ ቢሉ መካከሉ ስርወጥ የወንጌል፣ መቅረዝ የሊቃውንት ምሳሌ። ምንም ብሉይ ሐዲስ ቢሉ ወንጌልን ሳይዝ የሚተረጉም የለምና የመብራቱን ከፍታ የሚገልጥልን የመቅረዙ ከፍታ ነው። የመጻሕፍትንም ምስጢር የሚገልጹልን መምህራን ናቸውና። አንድም ተቋም የእመቤታችን ምሳሌ፣ ስድስቱ አዕጹቅ የእኛ፣ መካከሉ ስርወጥ የጌታ፣ በዛ የገባ እያዕጹቁ እንዲገልጣቸው ጌታም የእሱ የባሕርይ ሕይወቱ መንፈስ ቅዱስን ለእኛ በጸጋ ይሰጠናልና። ፈትል የትስብእት፣ እሳት የመለኮት፣ ዘይት የመንፈስ ቅዱስ፣ የከፈለ ያነጻ ያዋሃደ መንፈስ ቅዱስ ነውና ቅባ ዘይቱን አይሻውም። ቅባ ዘይቱን አይሻውም። ሰባት ሰባት ምንባረ ፈትል ቢደምሩት 49 ይሆናል። እመቤታችን ጌታን ከወለደች በኋላ በዚህ ዓለም 49 ዓመት ለመኖሯ ምሳሌ።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ እውነተኛ ብርሃን።
አምላክ ዘእምአምላክ ዘበአማን።
ከባሕርይ አምላክ የተገኘ የባሕርይ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ያለመለወጥ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ከወዲያ ዓለም ወደዚህ ዓለም በመምጣቱ በጨለማ በሞት ጥላ ለነበርን ለእኛ እውቀትን ገለጸልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቡናችንን ወደ ወንጌል አቀናልን። ፍኖተ ሰላም አላት ወንጌልን፣ ደቂቅየ ተፋቀሩ ብፁዓን ገባርያነ ሰላም ትላለችና።
በምስጢረ ጥበቡ ቅዱስ።
በፍጹም ጥበቡ፣ አንድም ከጥበቡ በሚበልጥ ጥበቡ፣ ዓለምን ከፈጠረበት ጥበቡ፣ ሰው ሆኖ ዓለምን ያዳነበት ጥበቡ ይበልጣልና።
ሰአሊ ለነ ቅድስት።
እግረ ልቡናችንን ወደ ወንጌል ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
ፍጹም ፍምነት ያለውን ፍም።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለውን ፍም የተሸከምሽ ማዕጠንት አንቺ ነሽ። ይህንንም ጌታ ሙሴን ሸምሸል ሸጢን ከሚባል ከማይነጽ እንጨት ቆርጠህ አምጥተህ ሁለት ክንድ አድርገው፣ ክንዱን ፈልፍለው፣ ክንዱን ተወው፣ ውስጡን አፋውን በወርቅ ለብጠው፣ ሁለት አቅንት አውጣለት፣ ህለተ ወርቅ አብጅለት፣ ፍህሙን ደርበብ አድርገህ ስሂን ሰንድሮስ የሚባል ነጭ ዕጣን አለ፣ ያንን ደቁሰህ አድርግበት፣ በህለተ ወርቁ አዋህደው፣ ፈጥነህ ድፋው ብሎታል። ለጊዜው ወርቁን እሳቱ እንዳያቀልጠው እንዳይሰማው ነው። ፍጻሜው ግን ጢሰ ቅታሬው አብኖ እንዲወጣ ይህ ምሳሌ ነው። ማዕጠንት የእመቤታችን ወርቅ የንጽሕናዋ የቅድስናዋ፣ እሳት የመለኮት፣ ዕጣን የትስብእት። እንዲህ ግን ስለሆነ ዕጣኑ እሳቱን እንዲለውጠው ትስብእትም መለኮትን ይለውጠዋል ማለት አይደለም። ምሳሌ ዘየሐጽጽ ነው። ሁለት አቅርንት የሥልጣነ እግዚአብሔር፣ ህለተ ወርቅ የመንፈስ ቅዱስ፣ የከፈለ ያነጻ ያዋሃደ መንፈስ ቅዱስ ነውና።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም መቅደስነት ይዟት የወጣ ማዕጠንተ ወርቅ አንቺ ነሽ። አብርሃምን መቅደሰ እግዚአብሔር ይለዋልና። አንድም ቡሩክ አሮን ከቤተ መቅደስ ይዟት የወጣ ማዕጠንተ ወርቅ አንቺ ነሽ። እንደምን ነው ቢሉ እስራኤል እግዚአብሔርን በድለው አባር ቸነፈር ወርዶ ይፈጽማቸው ጀመር። ሙሴሰ የዋህ እምኵሎሙ ደቂቀ እስራኤል ይለዋል። አሮንን አሮን አሮን ብሎ ጠርቶ ዝም አልክ አለው። ምን ልበል አለው። አታጥንላቸውም አለው። ወነሥአ ኤፉደ ቅኔሁ ለጸሎት አሕሣአ መዓተ ወከተረ መቅሠፍተ ላዕለ ሕያዋን ወሙታን ይላል። ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ እግዚአብሔር እንጂ የወዳጆቹን ስም እየጠሩ ቢለምኑት ደስ ይለዋል ብሎ ተዘከር አብርሃምሃ ይስሐቅሃ ወያዕቆብሃ ዘመሐልከ ሎሙ በርእስከ እያለ እየተመላለሰ ቢያጥንላቸው በሽታው ከሕሙማኑ ወደ ሕያዋኑ የማይተላለፍ ሆኗል። ከእመቤታችንም ወዲህ የአባት ኃጢአት ለልጅ የማይተላለፍ ሆኗልና። አንድም ቡሩክ ዮሴፍ ከቤተ መቅደስ ይዟት የወጣ አማናዊት ማዕጠንተ ወርቅ አንቺ ነሽ። ይህ አብሯት ግብፅ የተሰደደው ዮሴፍ ነው።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
በነፍስ በሥጋ ታላላቁን ጥቃቅኑን ኃጢአታችንን የሚያስተሰርይልን።
ዘውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው ያ በአካላዊ ቃል ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ያቀረበ። ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ካቀረበው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።